መሄድ መራመድም አልችልም። ቁጭ ማለት ነው የምችለው። እናቴ ስትወልደኝ ጀምሮ በህፃንነቴ እግሬ የለምና ይሄ እንደዛ አለ፣ ይሄ እንደዛ አለ፣ ግን ከዚህ ወደዚህ ያለው የለም። ይሄም ደግሞ ከዚህ ወደዚህ ያለው የለም። እንዳለ ሰውነቴ በቁስል ታመመ። ከዛ ደም በደም ደም አለው፣ መግል አለው፣ ትላለው። መሞታ ስለማይቀር እቤቷ ሂዳ ትሙት አሉ። ቶሎ በልቶት አጥንቴ ይታይ ነበር። እጆችን ዘርግቶ ይመጣል እኔ ጋር እና በእጁ ቁስሌን ይጠርግልኝ ነበር እንደዚህ እያደረገ። ከዛ እኔ አድንሻለሁ፣ ከኔ ውጭ አዳኝ የለም፣ ከኔ ውጭ ደግሞ አምላክ የለም ይላል። ከዛ እንደ ዳንኩም እንዲታወቅልኝ ኢየሱስ ያድና ምናምን እያልኩ እየለፈለፍኩ እንደ ይቼ እና ሀሰነት አይደለች እንዴ? ኧረ እነዚህ ሰዎች ከሞትም ያድናሉ እያሉ እኔን ተከትለው እኛ ቤት ሰዛ ስናንኳኳ እናቴ ናት መጀመሪያ በር የከፈተችን። ከማየ ኢየሱስ እኮ እግር ሰጠኝ ስላት ወደቀች። እንደውም እሷ ውሃ ሁሉ ተደፋባት።
ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ ለየት ባለ ፕሮግራም መጥቻለሁ። ከዚህ በፊት እንደዚህ አይነት ፕሮግራም አልሰራውም፣ ግን ዛሬ ይህንን ፕሮግራም ይዤላችሁ መጥቻለሁ። እንደምትወዱት እንደምትባረኩበት 100% እርግጠኛ ነኝ። ርዕሱ ላይ እንዳያችሁት ኢየሱስን ማየት ይቻላል እንዴት በሚል ርዕስ ዛሬ ቀድሜ መጀመሪያ አንድ ቪዲዮ አሳያችኋለሁ። ከዛ ያንን ቪዲዮ ካየን በኋላ እግዚአብሔር ከዛ ቪዲዮስ ደግሞ ያስተማረኝን ነገር አብረን እናወራለን፣ እንወያያለን። ስለዚህ ከዚህ ቪዲዮ ደግሞ እግዚአብሔር ምን እንደሚያስተምረን አብረን እናያለን። የትም እንድትሄዱ አልፈልግም፣ አብራችሁኝ እንድትሆኑ እፈልጋለሁ። እናያለን አብረን ቪዲዮውን። ከዛ በኋላ ከዛ ውስጥ ደግሞ ከእግዚአብሔር ቃል ጠቅሼ አንዳንድ ነገሮችን አስተምራችኋለሁ። ተባርካችኋል። ወደ ቪዲዮ አብረን እንገባለን ማለት ነው።
ስሜ ሉባባ ሰይድ፣ ተወልጄ ያደግኩት ደግሞ ለቀምት ነው ወለጋ። እና ቤተሰቦቼ ሙስሊሞች ናቸው። እናቴ ተወለደች
በደንብ ትኩረት አድርጋችሁ ስሙ እሺ ቅዱሳን።
እግር አልነበረኝም እና መሄድ መራመድም አልችልም። ቁጭ ማለት ነው የምችለው። እናቴ ስትወልደኝ ጀምሮ በህፃንነቴ እግሬ የለምና ይሄ እንደዛ አለ፣ ይሄ እንደዛ አለ፣ ግን ከዚህ ወደዚህ ያለው የለም። ይሄም ደግሞ ከዚህ ወደዚህ ያለው የለም። ግን እዚህ ጋር ብቻ ነበር እንደዚህ ያለው እና እንደዚህ የተድበለበለ ነው እንጂ ምንም እንደ የዞረ ሳይሆን ድብልብል ያለ ነገር፣ ሊጥ ስናድበለብል ይድበለበል የለ እንደዛ ነው ሁለቱም። እና እዚህ ጋር ብቻ ነው ያለው። ይሄ እንደዚህ የለም፣ ይሄም እንደገና እንደዚህ የለም ማለት ነው። ከዛ እንደዛ ድብልብል ብሏን በቃ እንደዚህ ብጥ ያለ ነገር የተድበለበለ ነገር ነው። ጣት ምንም ምንም ምልክትም የለው፣ እንደዚህ የተድበለበለ ነበረ። ከዛ እንደዛ ሁኜ ነው ትወለድ ጀምሮ የተወለድኩትና እንግዲህ እስከ 2007 መጨረሻው ላይ አካባቢ ድረስ እግር አልነበረኝም። በእንደዛው ነው የቀጠልኩት። መቀመጥ ነው። ውጭም ስሄድ ሽንቴ ምንም ሰና ሀሰን ነው ወንድሜ ነው እያነሳ እዛ እያነሳ እዛ ነው እንጂ ምንም ይዤ አልሄድም፣ መቆምም አልችልም ነበረ። ልክ 2007 ማለቂያው አካባቢ 11 አመቴ ላይ እንዳለ ሰውነቴ በቁስል ታመመ። ከዛ ደም በደም ደም አለው፣ መግል አለው፣ ትላለው። ሆስፒታል ገባሁኝ ማለት ነው። ሆስፒታል ገብቼ 5 ወር ነው የቆየሁት። እና ሆስፒታል ራሱ ይሄ ሰው ሲታመም ሁለት ሶስት ሰው አንድ ላይ አይደል የሚተኛው? እና እነሱ ራሱ ሸተተችን፣ ከሷ ጋር መተኛት አንችልም አሉ። እንደገና 15 ቀን ነው ዶክተሮች ያዩኝ እና ልክ 15 ቀን እንዳዩኝ መሞታ ስለማይቀር እቤቷ ሂዳ ትሙት አሉ። ከዛ ሲል ወንድሜ አትሞትም አለ ያድናታን፣ ብትሞትም ሬሳዋ ከዚህ ውጣ እንጂ እንደዚህ ኮና ቤት ይዤ አልሄድም፣ አንድ ክፍል ይሰጣትና እኔ ከፍላለሁ አለ። ሆስፒታልም አንድ ክፍል ለብቻዬ ነኝ። የሚያስታምመኝ ሁሴንና ሀሰን ወንድሞቼ ናቸው። ሌላ ሰው አይመጣም። ተመጣም እንደዛ አፍንጫቸውን አፍነው ምናምን ነው አለች ወይ ነው የሚሉት ደግሞ እኮ እንጂ ተሻላት ወይ ምናምን አይሉም። መሞቴን ነው መሰለኝ የሚጠባበቁት።
አስተውሉ። እዚህ ጋር እቺ ሴት በጌታ አልነበረችም፣ ሙስሊም ነበረች። ወንድሞቿ ሁሴን እና ሐሰን ነው እና የእሷ ስም ደግሞ ሉባባ። ስለዚህ ሙስሊም ነበረች። ይህንን ህመም ስትታመም እስልምና ሃይማኖት ውስጥ ነበረች ማለት ነው። እሺ እንቀጥላለን።
ከዛ አለችው ይላሉ። ከዛ እንደዛ የሆነ እየባሰ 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 ይሄ አጥንቴ እንደዚህ ይታይ ነበር። ስጋ የሚባል ነገር የለም። ቶሎ በልቶት አጥንቴ ይታይ ነበር። እዛ ሆስፒታል እየገባሁ ገብቼ እየጨመረ እየጨመረ መጣ እና እኔ የምለብሰው አንሶላ ከላይ ትሉ ይሄድበት ነበረ። ተኔም እየተንጠባጠበ ትሉ መሬት ይወድቅ ነበረ። ጠያቂ ምናምንም ጠፋ። የሚያስታምመኝ ሁለት ወንድሞቼ ብቻ ናቸው የሚያስታምመኝ ማለት ነው።
እና እናቴ እየመጣች ትጠይቀኛለች። ሌላ ግን አክስት ምናምን አይመጣም። ከመጣም እንደ አፍንጫቸው እንደዚህ በሻርባቸው ሸፍነው ነው አለች ብለው መጥተው የሚጠይቁት እንጂ አይመጡም ስለምሸታቸው። ከዛ እንደዛ ሆኜ 5 ወር ከ15 ቀን ነው ሆስፒታል የቆየሁት ማለት ነው። እና ልክ 5 ወር እንደሆነኝ የኢየሱስን ስም ሰምቼውም አላቅም። አምላክ ይሁን ምን ይሁን ምንም አውቀው ነገር የለም። እዛ ቁጭ ስለምል ቤቴ ግን ልክ 5 ወር እንደሆነኝ በህልም የመጣና ነጭ በነጭ ነው የለበሰው። ልክ ባትሪ አይኔ ላይ ሲያደርጉ እንደሚወቃ እንደዛ ይወቃን ሲያዩትና እጆቹን ዘርግቶ ይመጣል እኔ ጋ እና በእጁ ቁስሌን ይጠርግልኝ ነበር እንደዚህ እያደረገ። ከዛ እኔ አድንሻለሁ፣ ከኔ ውጭ አዳኝ የለም፣ ከኔ ውጭ ደግሞ አምላክ የለም ይላል። ከዛ እያለ ቁስሌን እንዳለ ይጠርግልኝና እኔ አድንሻለሁ፣ እስከ ዓለም ፍጻሜ ድረስ እኔ ከአንቺ ጋር ነኝ እና በእጆቼ መዳፍ ቀርጬሻለሁ፣ ማንም ከእኔ ሊያወጣሽ አይችልም፣ እኔ እራራልሻለሁኝ እያለ እስከ ዓለም ዳርቻ እስከ ዓለም ፍጻሜ ድረስ እኔ ከአንቺ ጋር ነኝ ይለኝ ነበረ። ከዛ እኔ ደግሞ እድል
እዚህ ጋር እንድታስተውሉ የምፈልገው አንድ ትልቅ ነገር፣ ይህንን ቃል ኢየሱስ ክርስቶስ መጥቶ ለዚች ሴት ሲነግራት እስልምና ሃይማኖት ውስጥ ያለች ሴት ነች። ይህንን የእግዚአብሔርን ቃል አታውቅም። እዚህ ጋር ግን የተናገራቸው ቃላቶች መጽሐፍ ቅዱስ ላይ ያሉ ቃላቶች ናቸው እና እቺ ልጅ ምንም መጽሐፍ ቅዱስን በማታውቅበት time ኢየሱስ ግን መጥቶ መጽሐፍ ቅዱስ ላይ ያለ ቃል ነበረ እየተናገራት የነበረው። አስደናቂ ነው። እንቀጥላለን። የሚገርም ነገር አለ ከዚህም በኋላ።
ነኝ፣ ከኔ ውጭ ምንም እድል ፈንታ የለሽም፣ እኔ ደግሞ እራራልሻለሁ እያለ ቁስሌን ይጠርግልኝ ነበር በእጁ። ልክ እንደዛ እያደረገ እንደዚህ እንደማለት ብሎ የት እንደሄደ አላውቅም፣ ይሄድብኛል። ከዛ እሱ ከሄደ በኋላ ለወንድሞቼ አሁን የመጣውን ሰውዬ አምጡልኝ አልኳቸው። እነሱ ደግሞ አልታያቸውም። አሁን እኮ ማንም አልመጣም፣ የመጣ የለም አለኝ። አይ ነጭ በነጭ የለበሰ መጥቶ ነበረ አልኩት። ከዛ አይ የለም፣ ማንም የመጣ የለም፣ ወይ ስሙን ንገሪን አሉ። እኔ ደግሞ ስሙን አላውቀውም። ከዛ እንደዛ እየተባለ አይ ማንም አልመጣም ብሎ እነሱም ዝም አሉ። እኔም በቃ ራሱ ይመጣል እኔ ስለታመምክ ነው ብዬ ዝም አልኳቸውና ዛሬ መጥቶ ከነገ ወዲያ ሶስተኛ ቀን አይደል የሚባለው፣ በሶስተኛው ቀን መጣ። ያ አለባበሱ ምንም ያው ነውና ከዛ እጆችንም አዘር ሁሉም ነገሩ መጀመሪያ እንደመጣ ነበር። ከዛ እኔ የናዝሬቱ ኢየሱስ ያንቺ አምላክና አባትም ነኝ አለኝ እያለ እየደጋገመ ግን እኔ የናዝሬቱ ኢየሱስ ነኝ ይላልና እኔ አድንሻለሁ እያለ ባለፈው ያለኝን እየደገመ ይል ነበረ። ከዛ እንደዛ እያለ እያለ አሁን ተኝ እንድነሻን ብሎ መልሶ እጄን ይጠርግልኛል ማለት ነው። ቁስሌን ይጠርገዋል እየጠረገ እያለ አሁን ተኝ ድነሻን ብሎኝ አሁንም እንደዚህ ብሎ የት እንደሄደ አላቅም። ሲጠፋ ግን የት ይሄድ ይውጣ እኔ አላቅም። ስልብ ነው ጥፍት ነው የሚለው። ከዛ ልክ እንደዛ ሲል ይሄኛ ወንድሜ የዛን ጊዜ የሆነች ከሙስሊም ከክርስቲያና ሙስሊም አድርጎ ቤት ተከራይቶ አስቀምጧት ነበርና አባረሩኝ ትትለው ያላ ስራ ነው እያለ ሄዶ ስለነበረ ያለ ነው። እኔና አንደኛ ወንድሜ ነበር። ከዛ ይሄን ወንድም ኢየሱስ የሚባለውን ታውቃለህ እንዳልኩት ከዛ ደነገጠ። ማን ሲል ሰማ ሲለኝ አይ ባለፈው እኮ የመጣው ኢየሱስ ነው መጥቶ ነበረ አልኩት። ከዛ ምን አለ ሲለኝ እኔ አድንሻለሁኝ ብሎኛል ስለው ከዛም ግን ኢየሱስ የት እንደሚቀመጥ ታውቃለህ ወይ ስለው አዎ ኢየሱስ የት እንደሚቀመጥ አውቃለሁኝ፣ ግን ጧት ነው ማመጣልሽ፣ ጧት ሀሰን ሲመጣ አንቺን ለሱ ትቼ እኔ ሄጄ አመጣልሻለሁ ኢየሱስን፣ ግን የኢየሱስ እስከሚመጣ ድረስ የኢየሱስን ስም መጠራት የለበትም፣ የሆነ ቦታ ሄጄ መጣ ነው ብዬ ነው ኢየሱስን ማመጣልሽ። ለምን አሰን ኢየሱስን ስለማይወደው አያስገደኝም፣ ኢየሱስን አላመጣም አለኝ። ከዛ እሺ አልኩት። ሲነጋ የኛ ወንድሜ ሲመጣ የሆነ ቦታ ልሂድ ብሎ ከዛ church ሄደ። እኔ ኢየሱስ የሚያመጣልኝ መስሎኝ ነበር። እሱ ለካ ኢየሱስ ሲባል church እንደሆነ ሲያውቅ church ሄደና ሶስት ዘማሪዎችን ሶስት አገልጋዮችን ይዞ መጣ። ቴዲን አውቀዋለሁ፣ ሌሎችን እንኳን ስማቸው ጠፋብኝ፣ የሚያዝ አይደለም። ከዛ እነ ቴዲን ይዘው መጡ። እነ ቴዲ ሲመጡ ደግሞ ሲነግራቸው እነሱም ቀጥ ብለው ሆስፒታል ሲመጡ እኔ እንደዚህ በጀርባዬ ብቻ ነው መተኛት የምችለው፣ መንቀሳቀስ ምንም አልችልም። 5 ወር ሙሉ። ከዛ እነሱ መጡ። እነሱ ሲመጡ እንደዚህ አጠገቤ ሲሆኑ ሳያቸው ኢየሱስ የት አለ ስል ይሄኛ ወንድሜ ሰማ ማለት ነው። የምን ኢየሱስ ነው? ኢየሱስ እዚህ ምን ይሰራም ብሎ ተነስቶ እናንተ ሄዱ ከዚህ ሲላቸው፣ አይ እኛማ አንሄድም እኮ፣ ኢየሱስ በህልማ መጥቷን ተብለን ነው የመጣ ነው። ይሄ እሱ ጠርቶ ነው የመጣ ነው። የመጣንበትን እንትን ሳንል አንሄድም አሉት። ከዛ አባርራ ነው ብሎ ሲነሳ ዶክተሮቹ ታማሚ ቦታ ነው አርፈ ተቀመጥ ሲሉት ሀሰን ቁጭ አለ። ከዛ እነ ቴዲ ደግሞ እኔ ኢየሱስን አንጡልኝ፣ እናንተን አይደለም የፈለግኩት፣ እኔ የምፈልገው ኢየሱስን ነው። ደግሞም ኢየሱስ ነው የመሰሉኝ፣ ማለት የናዝሬቱ ኢየሱስ መለያ ስሙን የመሰለኝና እኔ የምፈልገው ዝም ብሎ ኢየሱስን ሳይሆን የናዝሬቱ ኢየሱስን ነው የምፈልገው አልኩት። ከዛም ስላቸው እነ ቴዲ አሁን እናንተንም አልፈልግም፣ እኔ የናዝሬት ኢየሱስ ነው የምፈልገው ስለው፣ ቴዲ ደግሞ የናዝሬት ኢየሱስ አሁን የለም፣ የኛ አባታችን ነው፣ ግን እኛ የመጣ ነው ወንድምሽ እንዳናመላልስ ነውና ለእኛ ማታ 2 ቀን ሲመጣ ያየሽውን ትነግሪንና እኛ ደግሞ ሄደን ኢየሱስ ሲመጣ ኢየሱስን ደግሞ እንልክንሻለን ሲሉኝ እሺ አልኩና የነገርኩ አሁን ያወራሁትን ነገርኳቸው። ከዛ በኋላ ቴዲ ኢየሱስ ማለት ትልቅ አምላክ ነው፣ ሰማይ ላይ ቁጭ ብሎ እግሩን ሲዘረጋ መሬት ይደርሳል። ስለዚህ እኛ ትንሽ ስለሆነ ነው እዚህ የምንኖረው፣ እሱ ደግሞ ትልቅ ስለሆነ ሰማይ ላይ ይኖራል። ቁጭ ብሎ ከሰማይ እግሩ መሬት የሚደርስ ከሆነ ደግሞ መጥቶ ሲቆም ሰማይ አስቆመውም ማለት ነው። ስለዚህ አምተን ምን ላይ እናደርገዋለን አለኝ ቴዲ። ስለዚህ እሱ እዛው ሰማይ ላይ ነው ቁጭ የሚለው ስለው ሲለኝ እንደም 2 ቀን እኮ መጥቷል፣ ሲመጣ ግን ቤቱ አስገብቶታል፣ ግን እኔ የናዝሬት ኢየሱስ ነኝ ነው ያለኝ ስለው፣ አዎ ግን እኮ 2 ቀን የመጣው ላንቺ ትንሽ ስለሚወድሽ ትንሽ ሆኖ ነው የመጣው። ሁል ጊዜ ትንሽ ሆኖ ይምጣ ካልሽ እኮ ኢየሱስ ያዝንብሻል። እዛ ሆኖ ደግሞ ትልቅ ሆኖ እዛ ይሁን ታልሽ ደግሞ ጎበዝ ብሎ ስለሚያጨበጭብንሽ እዛው ቢሆን ይሻላል ሲለኝ እኔም ደግሞ እንዳዝንም አልፈለኩም። በቃ እዛው ይሁን አልኩት። እሺ አለ። ከዛ ሁሉ ነገር እየነካው እጆችን በእጆቹ ይዞ እኔ የምለውን በይ አለኝ። ከዛ እሱ የሚለውን አልኩኝ። ጌታን ተቀበልኩ ማለት ነው። ከዛ 15 ቀን ነው ከዛ በኋላ ሆስፒታል የቆየሁት። እንዳለ ቁስሌ ትሉ ምኑ የት እንደገባ አላስታውስም፣ ግን እንዳለ ሰውነቴ ደረቀ ማለት ትሉ መረገፈ፣ ቁስሉም ደረቀ። ቴዲን ስጠይቅ ቴዲ ደግሞ እግር አይሰጥሽም እያለ ከዛ እንደዛ ነበር የሚለኝ። አንድ ጊዜ ቅዳሜ ቀን ትዝ ይለኛል። ሙሉ ቀን ዳድዬን እግር ስጠኝ እግር ስጠኝ ስል ዝም ብዬ ቀን ሙሉን እግር ስጠኝ እያልኩኝ ከዛ እንደውም በቃ ዳድዬ አንተ እኮ አባትሽ ነኝ ብለኸኛል አይደለ? አባቴ ሰሆንክ ደግሞ የምጠይቅህን ነገር ትሰጠኛለህ። አሁን አባቴ እኩል እንዳይሆንብኝ ካንተ ጋር፣ አንተ እንደ እውነተኛ አባቴ ብትሆን፣ አባቴ እንኳ እንደ እንጀራ አባት ቢሆን፣ አሁን እሱ አባቴ ስለሆነ በጠይቀው የምፈልገውን የሚችለውን ይገዛልኛል። ስለዚህ አንተም አባቴ ስለሆንክ የምፈልገውን ትሰጠኛለህ አልኩና አባቴን ቢሪንዳ ግዛልኝ ስለው እሺ ብሎ ቶሎ ገዛልኝ። ከዛ ይኸው ዳድዬ እሱም እኮ አባቴ ስለሆነ የሚችለውን ግዛልኝ ስለው እሺ ብሎ ገዛልኝ። ስለዚህ አንተም አባቴ ስለሆንክ አንተም ደግሞ የምችለው እግር መስጠት ስለሆነ እግር ስጠኝ እያልኩኝ ዝም ብዬ ቅዳሜ ዕለት እንደዛ እያልኩኝ ነበር። ከዛ መሸ ነጋ፣ እሑድ ጧት እነ ቴዲ church ሊሄዱ መጡ። እግሬ ግን ያው ነበር ብጸልይም። ከዛ እኔ አኩርፌ ቁጭ ብዬ እነሱ መጥተው እኛ church ልንሄድ ነው፣ ሰላም ልንበልሽና ጸልየንልሽ ልንሄድ ብለን ነው አሉ። ከዛ እንደዛ ሲሉ ዝም አልኳቸው። ዝም ብዬ ቁጭ ብዬ ያየኋቸው፣ እነሱ ግን እየጸለዩ ነበረ። ከዛ እየጸለዩ ልዋባ ግን እኔ አላቅም፣ እስከ ዛሬ በሰው አእምሮ ስለማይቻል እግር ይሰጠኛል ወይ ትትይኝ አይሰጥሽም ነበር ምልሽ፣ ግን መንፈስ ቅዱስ እግር ሰጥቶሽ ትትሄጂ አየሁኝ አለ። ኢየሱስ እግር ይሰጥሻል ትትሄጂ አሳየኝና ኮንፈረንስ ስላለ ከ15 ቀን በኋላ የተለያዩ ነቢያቶች ስለሚመጡ እዛ ላይ ግን ይዘንሽ እንሄዳለን፣ ጌታ ሊፈውስሽ ይችላል አሳይቶኛል ሲለኝ እሺ ብዬ ከዛ ደግሞ ታስበው 15 ቀን ሩቅ ሆነብኝና እንዴ ዳድዬ እኮ መጥቶ ቁስሌን ቶሎ ነው ያደረቀልኝ፣ እሱ ዶክተር አይደለም 15 ቀንም አይቀጥረኝም አልኩና ግን ቴዲዬ ውሸ ማን ነው ኢየሱስ እኮ ብሎ ተሆነ ግን 15 ቀን ድረስ አያቆየኝም። ዛሬ እናንተ church ልትሄዱ አይደለ? ይዛችሁኝ ሄዱና ኢየሱስ ካለ እግር ይሰጠኛል ስለው ከዛ መኪና ላይ አስገብተውኝ እኔን church ይዘውኝ ሄዱ ማለት ነው። ከዛ ዳድዬ እንደው በመኪና ሄጄ በእግሬ ልምጣ እያልኩኝ ከዛ ሄድኩኝና ትልቅ church ነው፣ መካነ ኢየሱስ ይመስለኛል። እዛ መካነ ኢየሱስ ነው ብዙ ጊዜ የሚኖረው ለቀምት። ከዛም ልክ እዛ ትደርስ እቅፍ አድርገው አሁንም church አስገብተው ወንበሩ ላይ ቁጭ አደረጉኝ። ከዛ ቁጭ ብዬ ዝም ብዬ እኔ ብርቅ ስለሆነብኝ ምኑን ምኑን ነው የማየው። ከዛ እየጸለዩ እያለ አገልጋዩ መጣና ከዛ አገልጋዩ በይ በይ ይለኛል። ምን እንደሆነ አላውቅም፣ ግን እሳደባለሁ እንደዛው ምኝ ማይኩን ተቀበለውና ይሄኛው ዛሬ ጌታ በህልሜ ይሁን ራእይ ይሁን አለ፣ አንድ ብላቴና ላይ እግሯን ቆማጣ ያደረገ የወሎ መንፈስ ግብር የለመደ እያልና ጌታ ሲያርደው እግሯ ሲፈታ አሳይቶኛል እያለ መጸለይ ጀመረ። አረ ቴዲዬ ዘንዶ መጣብን እያልኩኝ ከዛ ብድግ ብዬ ወደኩኝ። ከዛ በኋላ ምን እንደሆን አላቅም። ስነሳ ግን እግሬ እንደዚህ ቀጥ ብሎ ነበረ። እንዴት እንደሆነ አላቅም። ስነሳ ግን አምስት ጣትም አለኝ እንደዚህ እግሬ በቃ እንደዚህ ሆነ ማለት ነው። ከዛ እንደውም ጫማም አድርጌም ስለማላቅ ሲሄድም ጫማም የለኝም ነበረ። ቴዲ ወጥቶ ነጠላ ጫማ ገዝቶ ነው የመጣ ማለት ነው።
Wow፣ የሚደንቅ ነው። ጌታ ኢየሱስ የተባረከ ይሁን። አስደናቂ ምስክርነት ነው። በጣም የሚገርም ምስክርነት ነው። እና ከዚህ ነገር ምን ተማርክ ካላችሁኝ አንድ ትልቅ ነገር ተምር። ምንድነው ያ የተማርከው ነገር ካላችሁ እቺ ሴት ምን ያክል የዋህ እንደሆነች እና ልቧ ምን ያክል ንጹህና በጣም ሞኝ እንደሆነች ነው የሚያሳየው። መጽሐፍ ቅዱስ ላይ አንድ የሚያወራው ጥቅስ አለ። ኢየሱስን ማየት እንዴት እንደምንችል እዚህ ጋር ይህንን ጥቅስ አይተን ከዚች ልጅ ሕይወት ጋር ደግሞ አስተያይተን እናያለን ማለት ነው። መጽሐፍ ቅዱስ ማቴዎስ ምዕራፍ 5 ላይ እንደዚህ ይላል። ከቁጥር 8 ጀምሮ ሲያወራ እንደዚህ ይላል። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ይላል። በእንግሊዝኛው ስታነቡት "Blessed are the pure in heart, for they shall see God።" አያችሁ፣ ልበ ንጹሐን ብፁዓን ናቸው። ለምን? እግዚአብሔርን ያዩታልና። ትልቁ ነገር ኢየሱስን ለማየት መንፈሳዊ ዓለምን ለማየት ትልቁ በር ምንድነው ካላችሁኝ የልብ ንጽህና ነው። ልባችሁ ንጹህ ከሆነ የዋህ ከሆናችሁ እውነቴን ነው የምላችሁ ኢየሱስን የማየት አቅም አላችሁ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አንድ ብላቴናን አምጥቶ በመካከላቸው አቆመና እንደዚህ አላቸው፣ እንደዚህ ወደኋላ ካልተመለሳችሁና እንደ ሕፃናት ካልሆናችሁ በስተቀር መንግስተ ሰማይን አታዩም አላቸው። ስለዚህ የእግዚአብሔርን ዓለም ለማየት ኢየሱስን ለማየት ትልቁ ሚስጥር ምንድን ነው ካላችሁኝ እንደ ሕፃናት መሆን ነው። ሕፃናት ምንድን ናቸው ካላችሁኝ ልበ ንጹሐን ናቸው። ልባቸው በጣም የዋህ ነው። ልባቸው በጣም ምስኪን ነው። ክፋት አያውቁም። ስለዚህ እንደ ሕፃናት ልባችሁ ንጹህ ከሆነ እቺ ሴት አይታችሁ ከሆነ ኢየሱስ ትልቅ ነው እዚህ መግባት አይችልም ምናምን ብሎ ሲነግራት ምን ያክል በየዋህነትና በልጅነት ልብ እንደተቀበለች። So እናንተም ኢየሱስን ማየት ትችላላችሁ። እኔ ኢየሱስን አይቼዋለሁ፣ በተደጋጋሚ አይቼዋለሁ። ስለዚህ እናንተም ማየት እንደምትችሉ ነግራችኋለሁ። ትልቁ ሚስጥር ግን የልብ ንጽህናና እንደ ሕፃናት ሆናችሁ ማመን አለባችሁ። ይህንን ካረጋችሁና እንደዚህ አይነት ልብ ኢየሱስ እናንተ ጋር ካገኘ ራሱን የማይገልጥበት ምንም ምክንያት አይኖርም። አንዳንድ ጊዜ እኛ በጣም wise እንሆናለን፣ እግዚአብሔር ላይ በጣም ጠቢብ እንሆናለን። ስለዚህ በእግዚአብሔር ዓለም ላይ ነገሮችን ለማየት በፍጹም አቅም አይኖረንም። ስለዚህ የዋህነትና ቅንነት፣ ንጹህ ልብ ካላችሁ እውነቴን ነው የምላችሁ እግዚአብሔር ራሱን ይገልጥላችኋል። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ተብሎ በማቴዎስ 5 ላይ ቁጥር 8 ላይ እንደተጻፈው ማለት ነው። ቀጥሎ ያለውን ደግሞ እናያለን። ይህንን ሙሉን ቪዲዮ ማግኘት ከፈለጋችሁ ከስር description ላይ link ኡን አስቀምጥላችኋለሁ፣ ሄዳችሁ ማየት ትችላላችሁ። ቀጥሎ ያለውን ደግሞ እናያለን። ምን ያክል ኢየሱስ ክርስቶስ ምን ያክል እንደሚቀራረብና ሰውን ምን ያክል መጠጋት እንደሚችል እንድታዩና እንድታውቁ ፈልጋለሁ። ስለዚህ ይህንን ደግሞ ቀጥለን እናያለን። እግዚአብሔር ድንቅ ነገር ያስተምራችኋል። እንቀጥል።
ግን ዳድዬ ግን ማታ አንዳንድ ማታ ማታ ይመጣን አይልከኝም እንጂ ይመጣ ነበረ። ነገ እንደዚህ ያለ ምግብ ይመጣንሻል፣ እንደዚህ ይመጣንሻል፣ በዚህ ሰዓት ምግብሽን ትቀበያለሽ፣ ከዛ በኋላ church ትሄጃለሽ ይለኝ ነበረ። ከዛ እንደዛ እየሆንኩኝ ማንም
ዳድዬ እያለች የምታወራው ኢየሱስን ነው። ኢየሱስ ክርስቶስ ተገልጦላት እኔ አባትሽ ነኝ ስላላት ከዛ ጊዜ ጀምሮ ዳድዬ እያለች ኢየሱስን ትጠራለች።
ስለዚህ ዳድዬ ስትል ግር እንዳይላችሁ ኢየሱስን ነው።
ምግብ መስራትም ስለማልችል የተሰራ ምግብ ነበር የሚያስመጣልኝ። እየኖርኩ ያለ ቀኑ እየሄደ ሲሄድ ወሩ ደረሰ ማለት ነው። እኔ ደግሞ የዛን ጊዜ ብዙም አላቅም፣ 10 መሆኗን አውቃለሁ። ልክ በ10 ሲደርስብኝ ላከራዬ ምንም አላልኳትም። አንድ ጀሪካ 5 ሊትር ነበረችኝ፣ እሷን ይዤ ዝም ብዬ ሄድኩኝ ማለት ነው። እንደውም ዳድዬ በቃ መሸ የለ ምን የለ እንደፈለግን church እየሄድን ሜዳም ላይ ቢሆን እናድራለን እያልኩኝ እቃዬን ይዤ ስሄድ አንዱ እየሮጠ መጣ፣ ቶሎ ቶሎ እየተራመደ መጣና ልባባ አለኝ። አቤት ስል የሚያውቀኝ መስሎኝ ደግሞ እኔ ስል ጌታ ልኮኝ ነው እንዳትተላለፉ ቶሎ ቶሎ ሂዲ እየሄደች ነው ብሎኝ ነው እና 600 ብር የቤት
አስተውሉ። ይህ ሰው አያውቃትም፣ ግን ስሟን ጠርቷል፣ ተከትሏታል። ኢየሱስ ልኮኝ ነው ያላት። ኢየሱስ ክርስቶስ ምን ያክል መቀራረብ እንደሚችል እንድታስተውሉ ፈልጋለሁ።
ኪራይ ስጣት ብሎኝ ነው አለ። ከዛ እሺ ብዬ ያን 600 ብር ተቀብዬ መጥቼ ላከራይ ሰጠው ማለት ነው። ከዛ እንደዛ እየኖርኩ እያለ ደግሞ አንዱ ደግሞ የአከራይ ጓደኛው ባል ሰዎች አባራዋ ሲል እሱ ደግሞ 5000 ብር ሰጠኝ ማለት ነው። ከዛ የቤት ኪራይ ሆነ፣ የብዙ ጊዜ የቤት ኪራይ ሆነ። ከዛ በኋላ መካነ ኢየሱስ church ደግሞ አንዱ አገልጋይ አስነስቶኝ ይችን ልጅ ያዟት የቤት ኪራይ ክፈሉ ይላችኋል ጌታ አላቸው። ከዛ እነሱም መክፈል ጀመሩ ማለት ነው። የቤት ኪራይ ከፈሉ እንጂ ምግብ ምናምን ግን አይሰጡኝም። ዳድዬ ነበረ ጤፍ ይመጣልሻን ይለኛል፣ ሽሮ ይመጣልሻን፣ በርበሬ ይመጣልሻን ይለኝና ከዛ ወይ በእንደዚህ ያለ ሰዓት ሂጂ፣ ለምሳሌ 7 ሰዓት ሂጂ ካለኝ 7 ሰዓት ሄዳና ቁም የሚለኝ መንገድ ላይ እቆማለሁ ማለት ነው። እዛ ጤፍም ካለ ጤፉን ይዘው ነው የሚመጡት። ሽሮም ካለ በቃ ያለውን ባሌ ሰዓት ይሄዳለሁኝ ይሰጡኛል ማለት ነው። እና ተሸክመው መጥተው እቤቴ ያስገቡኝ ነበረ። ግን ራሴ አደግ ስተምልና መስራት ስተምችል ግን የተሰራ ምግብ ነበር ሁሌ ጠዋትም ተሰዓትም የሚያመጡኝ። ግን የ5 ቀን ብቻ ነው ሳልበላ የኖርኩት እንጂ ከዛ በኋላ ምንም ነገር አጥቼ አላውቅም። 12 ሰዓት ተኩል ነው እንትን የሚለኝ፣ 12 ሰዓት ከ30 ውጪ ይለኛል። አዋጅ ዳቦ ቤት ጋር ቁሚ፣ እዛ እንደቆምሽ ወይ 10 ደቂቃ እንደቆምሽ ሰው ይመጣል፣ እንደዛ ብር ይሰጥሻል ይለኛል። ከዛ ብርሽን ተቀብለሽ ይሄን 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 ግዢ፣ ያቀን አስቤዛ ምናምንም እንደዚህ እንደዚህ ግዢ ይላል። ከዛ እገዛለሁ። ጤፍ ምናምን ደግሞ እኔ ወፍጮ ቤትም ሄጄ አላውቅም። እራሳቸው ሰዎቹ ናቸው አስፈጭተው የሚያመጡት። ከዛ ጤፍ ይመጣልሻል ብቻ ነው የሚለኝ ዳድዬ። ጤፍ ይመጣል። ባሌ ሳስ የሆነ ማላውቀው ሰው ጤፉን አስፈጭቶ ይዞ ይመጣል ማለት ነው። ውጭና እንደዚህ ያለ መንገድ ላይ ጠብቂው ይለኛል። እወጣ ነው ጠብቃ ነው። ስለዛ ሰውየውን ሳገኘው የምኖርበት ቤት ድረስ ይዞልኝ ይመጣል። ከዛ ዱቄቱን አስገብቶ ይሄዳል።
የሚደንቅ ነው። ኢየሱስ ክርስቶስ ጌታ ነው። እኛ የምናመልከው የናዝሬቱ ኢየሱስ እንደዚህ አይነት ሕያው አምላክ ነው። ውሸት አይደለም፣ ተረት ተረት አይደለም፣ ታሪክ አይደለም። እውነተኛና ሕያው የሆነ ራሱን የሚገልጥ፣ ዛሬም በሰዎች መካከል ራሱን እየገለጠ ብዙዎችን የሚያድን የናዝሬቱ ኢየሱስን ነው የምናመልከው። ስለዚህ ሁላችሁም ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ያፈቅራችኋል። እቺ ሴት በእስልምና ሃይማኖት ውስጥ እያለች ነው ኢየሱስ ተገልጦላት አባት ሆኗት ፈውሷት አድኗት አምላክ ሆኗት ይህንን ምስክርነት እየመሰከረች ያለችው። ስለዚህ በእስልምና ውስጥ ያላችሁ በሌላም እምነቶች ውስጥ ያላችሁ ሰዎች ኢየሱስ ክርስቶስ ይወዳችኋል። ይህንን ምስክርነት የሰማችሁ ሰዎች ኢየሱስ ምን ያክል ማኖር እንደሚችል ምንም ገንዘብ ሳያስፈልግ ምንም ሳይኖራችሁ ስለ ኢየሱስ ዋጋ ስትከፍሉ ኢየሱስ ክርስቶስ አብሯችሁ ይቆማል፣ ያኖራችኋል። ስለዚህ በተለያየ ጭንቀት ውስጥ ያላችሁ፣ በተለያየ የኑሮ ሸክም ውስጥና ችግር ውስጥ ጭንቀት ውስጥ ያላችሁ ሰዎች ኢየሱስ ክርስቶስ ሊያኖራችሁ ይችላል። በማንኛውም ነገር እግዚአብሔር ኢየሱስ ክርስቶስ አብሯችሁ እንዳለ እንድታውቁ ፈልጋለሁ። ስለዚህ እመኑት። የናዝሬቱ ኢየሱስን ማየት ደግሞ ይቻላል። የምናይበት ትልቁ ሚስጥር የልብ ንጽህና ነው። ስለዚህ ልባችሁን ንጹህ አድርጋችሁ በእምነት ወደ ኢየሱስ ከቀረባችሁ ኢየሱስ ራሱን ይገልጥላችኋል። በጣም እንደተባረካችሁ፣ በጣም እንደተነካችሁበት አምናለሁ። ይህንን ምስክርነት ለብዙዎች share እንድታደርጉ፣ ይህንን ትምህርት ብዙዎች ጋር እንድታደርሱት ፈልጋለሁ። ብዙዎች ሊሰሙት፣ ሊባረኩበት፣ ጌታን ሊቀበሉበት የሚችል ምስክርነትና ትምህርት ስለሆነ እውነቴን ነው የምላችሁ፣ ለብዙ share እንድታደርጉት ፈልጋለሁ። ወንጌልን አብራችሁን share በማድረግ አገልግሉ። አንድ ሰው ቢያንስ ለ200 ሰው share በማድረግ ይህንን የወንጌል ስራ ለብዙዎች እናደርስ። እኔ አገልጋይ ፊልሞን ነኝ። ወዳችኋለሁ። እዚህ ጋር የሚመጡላችሁን ቪዲዮዎች እየነካችሁ ማየት ትችላላችሁ። ተባርካችኋል። ሻሎም።